بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። إخوة الإيمان والإسلام፣ በረመዳን ጾም ላይ ልናደርጋቸው የሚገቡ የተወደዱ ሱና ሙስተሐብ የሆኑ ነገራቶችን እየጠቀስን ነው። ከነኚህም ነገራቶች መካከል በምናፈጥርበትኝ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን ዱዓ አለ። አቡ ዳውድ እንዲሁም ደግሞ ኢማም አነሳኢ በዘገቡትኝ ላይ ዓብዱላህ ብኑ ዑመር ባስተላለፉትኝ ላይ እንዲህ ይላሉ። كان إذا أفطر النبي صلى الله عليه وسلم قال፣ ነቢያችን ሰለላሁ ዐለይሂ ወሰለም ጾማቸውን ሲፈቱ ወይም ሲያፈጥሩ እንዲህ ይሉ ነበር። ذهب الظمأ وابتلت العروق وثبت الأجر إن شاء الله ይሉ ነበር። እንግዲህ ዱዓኡን ልብ ብለን ከሆነ ذهب الظمأ ጥም ተቋረጠ፣ وابتلت العروق ጉሮሮም ደግሞ ረጠበች፣ وثبت الأجر إن شاء الله አጅሩም ደግሞ በአላህ ፍቃድ ጸድቆልናል ይሉ ነበር። ይህንን ዱዓ የምናደርገው ካፈጠርን በኋላ ነው። ምክንያቱም ጎሮሮ የምትረጥበው ካፈጠርን በኋላ ስለሆነ። እንዲሁም ደግሞ ሙዓዝ ብኑ ጀበል ባስተላለፉትኝ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጾማቸውን ሲፈቱ ወይም ሲያፈጥሩ እንዲህ ይሉ ነበር። اللهم لك صمت وعلى رزقك أفطرت። ስለዚህ ይህንን እኛም ልንተገብረው ይገባል። ሙዓዝ እራሳቸው ባስተላለፉትኝ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጾማቸውን ሲፈቱ ወይ ሲያፈጥሩ እንዲህ ይሉ ነበርም ይላሉ። አልሐምዱሊላህ አለዚ አዓነኒ ፈሱምቱ ወረዘቀኒ ፈአፍጠርቱ። ማለትም አላህ ይመስገን እርሱ አላህ ረድቶኝ ጾም ያለሁኝ፣ እሱ በሰጠኝ ሪዝቅም ደግሞ ጾሜን አፍጥር ያለሁኝ ይሉም ነበር። እኛም ከዚህ እንዳንዘናጋ። እንዲሁም ደግሞ አነስ ኢብኑ ማሊክ ባስተላለፉትኝ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰዕድ ኢብኑ ዑባዳህ የሚባለው ሰሐቢይ ዘንድ ሄደው ጾማቸውን ፈቱ ወይም አፈጠሩ። ያፈጠሩበትኝም ደግሞ ዘይትና ኹብዝ ወይ ደግሞ ዳቦ ወይ እንጀራ አይነት ነገር ቀርቦላቸው በዛ ጾማቸውን አፈጠሩ። ጾማቸውን ካፈጠሩ ከፈቱ በኋላ እንዲህ ብለው ዱዓ አደረጉ። አፍጠረ ዒንደኩም الصائሙን ወአከለ ጠዓመኩም አልአብራር ወሰለት ዐለይኩም አልመላኢካ። እኛም ሰው ዘንድ ሄደን ወይ ደግሞ ለኢፍጣር ጥሪ አቅርበውልን ሄደን ያበሉን ያጠጡን ከሆኑ ለእነኚህ ሰዎች ይህንኑ አይነት ተመሳሳይ በሆነ ዱዓ ልናደርግላቸው ይገባል። እንዳንዘናጋ፣ ኸይርን እንሽቀዳደም፣ ለሌላውም እናስተላልፍ። ባረከላሁ ፊኩም።